የመጨረሻው ክፍል። ኒክ ደጋግሞ ዲን ይወጋታል። ጩኸቷን ላለመስማት ጂፕሲ ጆሮዋን ትይዛለች። ሜል የጥላቻዋን መጨረሻ ታሳያታለች። በዚህ ሰዓት አባቷ ተገኝቷል። ሰላም፣ ከሁሉ ፊልም ነን። ዛሬ The Act የተሰኘውን እውነተኛ የወንጀል ድራማ ዘውግ ያለውን ፊልም አራተኛውንና የመጨረሻውን ክፍል ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግና አስተያየታችሁን በማስቀመጥ የቻናላችን ቤተሰብ ይሁኑ። የመጨረሻው ክፍል ትዕይንት በ1997 ሉዊዚያና ውስጥ ባለ አጭር ትዕይንት ይጀምራል። ወጣቷ ዲ እና የ6 ዓመቷ ጂፕሲ ኤማ ከሞተች በኋላ ቤት አልባ በመሆናቸው ከቤት ውጭ ተኝተዋል። ዲ የእናቷን ቤት መግዛት አልቻለችም። ስለዚህ ሻንጣዋን አሽጋ ከመውጣት ውጭ ምንም አማራጭ አልነበራትም። አብረው በሰማይ ያሉትን ከዋክብት እየተመለከቱ እርስ በእርሳቸው ለመጠባበቅ ቃል ይገባባሉ። ትዕይንቱ ወደ 2015 ይሄዳል። ኒክና ጂፕሲ ጥፋተኛ ሆኖ ከተገኙ ቅጣታቸው ምን እንደሚሆን ይረዳሉ። በአንደኛ ደረጃ የግድያ ወንጀል ይከሰሳሉ። ይህ ማለት እድሜ ልክ እስራት ወይንም የሞት ቅጣት ያስፈርዳል። ዳኛው ጂፕሲ በዚህ ላይ የምትናገረው ነገር ካለ ይጠይቃታል። ጠበቃዋ እንድትናገር ታበረታታታለች። ጂፕሲ እየተንቀጠቀጠች ቆማ ጥፋተኛ እንዳልሆነች ትማጸናለች። ችሎቱ ከመቋረጡ በፊት እናቷን መግደል እንደማትችል ትናገራለች። ቀጥሎ ጂፕሲ ከጠበቃዋ ጋር ብቻቸውን እናያለን። ለሰራችው ወንጀል የሞት ቅጣት እንደምትቀበል እስካሁን አላወቀችም። ስለዚህ በእርግጥ ልትገደል እንደምትችል ትጠይቃለች። ጠበቃዋ ታብራራላታለች። በዚህ ጊዜ ሰዎች ጂፕሲን እንደ ጨካኝ ነፍሰ ገዳይ እያዩት ነው። ጂፕሲ እናቷን በጣም ስለምትወዳት ልትገላት እንደማትችል ደጋግማ ትናገራለች። ጠበቃዋ የእሷን ታሪክ መቀየር እንዳለባቸው ሀሳብ ታመጣለች። ሰዎች ከእሷ ጎን እንዲቆሙ ማድረግ አለባቸው። ስለዚህ ጂፕሲ የበለጠ አሳዛኝ ሆና መቅረብና መታየት አለባት። በመቀጠል ጠበቃዋ የጂፕሲን የሕክምና ሰነድ ማግኘት ከቻሉ ዲ እየዋሸች እንደሆነና በሕክምና ሁኔቷ ስትጠቀምባት እንደነበር ለማረጋገጥ መዝገቡ እንዲያያዝ ሀሳብ ታቀርባለች። በዚህ መንገድ ክሱን ማሸነፍ ይችላሉ። ግን አንድ ነገር አለ። ጠበቃዋ መዝገቡን ማግኘት አትችልም። ዲ በኃይል ባስፈረመቻት የውክልና ስልጣን ሰነድ እገዳ ስላለው ነው። ጂፕሲ የውክልና ስልጣኗን ለእናቷ ስለሰጠቻት ወረቀቱን ማግኘት የሚችለው አባቷ ብቻ ነው። በመቀጠል ጠበቃዋ ለአባቷ እንድትደውል ታዛታለች። በኋላ የእስር ቤቷ ሐኪም ጂፕሲን ትመረምራለች። በዚህ አጋጣሚ ጂፕሲ የሕክምና መዝገቧን ማግኘት ከቻለች ትጠይቃታለች። ነገር ግን ዶክተሯ ፈቃደኛ አይደለችም። ሌሎች ታሳሪዎች የካንሰር በሽታ ወይንም መወጋት ያለባቸው መድኃኒት ሲኖር ብቻ መዝገባቸው እንደሚሰጣቸው ትነግራታለች። ከዚያም ዶክተሯ የጂፕሲን መመገቢያ ትቦ ታስወግዳለች፣ ምክንያቱም ከዚህ በኋላ አያስፈልጋትም። ነገር ግን ጂፕሲ ትቦ እናቷን የምታስታውስበት ነገር ስለሆነ እንዲቆይ ስትጠይቃት ዶክተሯ በራሷ መመገብ እንደምትችል ትነግራታለች። ከዚያም ወደ ቆሻሻ መጣያ ትጥለዋለች። የጂፕሲ የእስር ቤት ህይወት እየተባባሰ ይሄዳል። ምንም ጓደኛ ማፍራት አልቻለችም። ብቻዋን ምሳ ትመገባለች፣ አልጋዋ ላይ ታለቅሳለች። ሴቶች እስረኞች ውጭ ላይ ሲንቀሳቀሱ ኒክ ወደ እሷ ተጠግቶ ፍቅራቸው እሱ እንደሚያውቃቸው ነውረኛ ባለትዳሮች እንደሆነ ይነግራታል። ጂፕሲ ልትሰማ የፈለገችው ግን ይህን አልነበረም። ከዚያም ጂፕሲ ወደ ሌሲ ስልክ ለመደወል ሰልፍ ላይ ቆማለች። ነገር ግን ሌሲ ስለ ጂፕሲና ስለ እናቷ እውነቱን ካወቀች በኋላ አልተቀበለቻትም። ጂፕሲ ሚዲያው የውሸት ዜና እያሰራጨ መሆኑንና በነፍስ ግድያ ጥፋተኛ እንዳልሆነች ልትነግራት ትሞክራለች። በአካል መነጋገር እንዲችሉ ሌሲን እስር ቤት መጥታ እንድትጠይቃት ትማጸናታለች። ሌሲ ፍቃደኛ አልሆነችም። ሌሲ ጂፕሲ ይሄን ሁሉ ጊዜ በእግሯ መራመድ ትችል እንደሆነ ትጠይቃታለች። ጂፕሲ ትደነዝዛለች። ስለ ሁኔታው መናገር ስትጀምር ሌሲ ስልኩን ልትዘጋው እንደሆነ ትነግራታለች። ጂፕሲ በዚህ ጊዜ የምትደውልለት ሰው ስለሌላት ወደ ተገለለው አባቷ ትደውላለች። ሌሎች ታሳሪዎች ብዙ ጊዜ ስለወሰደችባቸው ይወቅሷታል። አባቷን እሱ እንደማያውቃት ነገር ግን ውለታ እንዲያደርግላት ትጠይቀዋለች። ይህ ብቸኛ መውጫ መንገድ ስለሆነ ነው። ሌላ ቦታ ሜል እና ሌሎች ጎረቤቶቻቸው በዲ ማጭበርበር ተናደዋል። ሜል ቫምፓየር ብላ ትጠራቸዋለች እምነታቸውን ስለመጠጡ። ግን ሌሲ የዲ ታሪክ የበለጠ ነገር እንደሚናገር ታስባለች። ሌሲ ጂፕሲ ደውላላት እንደነበርና እንድትጎበኛት እንደጠየቀቻት ለሜል ትነግራታለች። ይህ ሜልን የበለጠ ያናድዳታል። ወደ እስር ቤት ስንመለስ ጂፕሲ አንድ ሰው ሊጎበኛት እንደመጣ ይነገራታል። አባቷን እስክታየው ድረስ ሌሲ እንደሆነች ነበር ያሰበችው። ሰላም ካወረዱ በኋላ ሴት ልጁ የጠየቀችውን የሕክምና መዝገብ ይሰጣታል። አባት ይህንን የጉብኝት እድል ተጠቅሞ ዲ ስለ ጂፕሲ የጤና ሁኔታ ለዶክተሮቹ የዋሸችበትን በርካታ አጋጣሚዎች ለመጠቆም ይሞክራል። ሳምንቱ ሙሉ የሚጥል በሽታ እንዳለባትና በ3 ዓመቷ የሌለባት ሉኪሚያ በሽታ እንዳለባት ተጽፏል። ጂፕሲ እናቷ ፈጽሞ እንዳትናገር እንደማትፈቅድላትና ሁልጊዜም ትዕዛዞቿን እያስገደደች እንደምታስፈጽማት ትናገራለች። አባቷ እስረኛ አድርጋት እንደነበር ለጂፕሲ ይነግራታል። ነገር ግን ጂፕሲ ቢያንስ እናቷ ሁልጊዜ ከጎኗ እንደነበረችና እንደምትወዳት ትነግረዋለች።
አባቷ ገና የ17 ዓመት ልጅ እያለ ከዲ ጋር እንደተገናኙ ሊያስረዳት ይሞክራል። ነገር ግን እሷ በእድሜ ትበልጠው ስለነበር በወጣትነቱ ኃላፊነትን እንዴት መውሰድ እንዳለበት አያውቅም ብላ ትተወዋለች። እሱ ግን እየወደዳት ነበር። አባቷ ጨምሮ እሷን ብዙ ጊዜ ለመጎብኘት እንደሞከረ እሷ ጋር የማይደርስበትን ምክንያቶች እየፈጠረች ታስቀረዋለች። ጂፕሲ ግን ሰበቡን አላመነችም። እናም የበለጠ መሞከር እንደሚችል ትነግረዋለች። እንዲሁም በየወሩ ቼኮችን ይልክላት እንደነበር ይነግራታል። ጂፕሲ የአባቷን መልካም ድርጊቶች መስማት ስላልፈለገች ልትወጣ መዝገቧን ትሰበስባለች። ለመውጣት ከመነሳቷ በፊት አባቷ ለአንድ ሰከንድ እንድትቆይ ይጠይቃታል። የህፃንነቷን ፎቶዎች ከእሱ ጋር ያሉትን ያሳያታል። ከጨቅላነቷ ጀምሮ ከእርሷ ጋር እንደነበር የሚያሳይ ፎቶዎችን በመደርደር ሊያሳምናት ይሞክራል። ከአባቷ ጋር በ8 ዓመቷ ኦሎምፒክ ላይ የተነሱትን ፎቶዎች ያሳያታል። በመጨረሻም የጂፕሲን ትኩረት ያገኛል። ሁልጊዜ እናቷ አባቷ እንዲመጣ እንደምትጋብዘው የነገረቻትን ታስታውሳለች። በመጨረሻም ነገሮች ለጂፕሲ ትርጉም ይሰጣሉ። ጂፕሲ ታለቅሳለች። አባቷ እስካሁን ሳያት በመቅረቱ ይቅርታ ይጠይቃታል። በመቀጠል ጂፕሲና ኒክ ፍርድ ቤት የሚቀርቡበት ቀን ነው። ጂፕሲ የእንግዶች መቀመጫ ዞር ብላ ስትመለከት አባቷ በዚያ መኖሩን ታያለች። ጠበቃዋ የሕክምና ማስረጃዎቹን ለማስረጃነት ታቀርባለች። ዲ ሴት ልጇን እንዴት እንደመረዘቻትና እንዴት እንዳሰረቻት ያሳያል። ማስረጃው እንዲሁ ዲ በደረሰባት በደል ክሷ ከኒክ እንዲለይ ያደርጋል። ስለዚህ በዙሪያ ያሉት ሁኔታዎች ከኒክ በጣም የተለዩ ናቸው። የሰማው ነገር ኒክን በጣም ያስደነግጧል። ተግባሩን ለጂፕሲ ሲል እንዳደረገው እያለቀሰ ይናገራል። ከጉባኤው በኋላ ጂፕሲ የሞት ፍርድ እንደማይፈረድባት ጠበቋን ትጠይቃታለች። ጠበቋ ድርጊቱን እንደፈጸመች እንድታምን ከዚያ ያነሰ ጊዜ እንደሚፈረድባት ትነግራታለች። ይህ በእንዲህ እንዳለ ሜልና ሌሲ በቴሌቪዥናቸው የዜና ክፍል ጂፕሲን ይመለከታሉ። ሜል አሁንም ተናዳ ቲቪውን ታጠፋዋለች። ሌሲ ለተፈጠረው ነገር ሁሉ ራሷን ትወቅሳለች። ለጂፕሲ ከኒክ ጋር የተገናኘችበትን የፍቅር ጓደኝነት ድረገጽ ያሳየቻት እሷ እንደሆነች ለእናቷ ትነግራታለች። እንዲሁም ጂፕሲ ብዙ ነገሮችን ለእሷ የምታካፍልበት ጊዜያት ነበሩ፣ ነገር ግን በጭንቅላቷ ውስጥ ያሉ ጩኸቶች ናቸው በማለት ችላ ብላታለች። ወዲያውኑ የሌሲ ስልክ ይጠራል። ጂፕሲ ከእስር ቤት ትደውልላታለች። ሌሲ ስልኩን ችላ ብላ ትነሳለች። በኋላ ሜል ምናልባት ሌሲ ከጂፕሲ ጋር መነጋገር እንዳለባት ታስባለች። ሌሲ መጀመሪያ ታመነታለች። እናቷ ግን ከዋሸቻቸው በኋላም ቢሆን የጂፕሲን ዓይን እንድታይ ታበረታታታለች። ነገር ግን በሌሲ ፋንታ ሜል ጂፕሲን ለመጎብኘት ትሄዳለች። ሜል ከጂፕሲ ጋር መፋጠጥ ትጀምራለች። መቼ ከዊልቸር ላይ ተነስታ በእግሯ መሄድ እንደጀመረች ትጠይቃታለች። ጂፕሲ ለትንሽ ጊዜ ጸጥ ትላለች። ከዚያም በእግሯ መሄድ ብትፈልግም እናቷ እስክታድግ ድረስ እንዳልፈቀደችላትና እየዋሸቻት እንደነበር ታስረዳታለች። የሜል ገጽታ ጥሩ ጎረቤቶች በነበሩት በጂፕሲና በእናቷ ልቧ እንደተሰበረ በግልጽ ያሳያል። ሜል ቀጥላም ጂፕሲ ከዚህ በኋላ ዲ እንዳሰረቻት መሆን አትችልም፣ አሁን ከእናቷ ጋር እንደነበረችው መሆን አትችልም፣ በራሷ ቆማለች ትላለች። ጉብኝቷን ከመጨረሷ በፊት ሜል አንዳንድ ጊዜ ብቸኛ መውጫ መንገድ ይህ እንደሆነ ትነግራታለች። ጂፕሲ ስትሄድ እያለቀሰች በዙሪያ ያሉት ሰዎች በሙሉ እንደጠሏት ትገነዘባለች። ከዚያም ትዕይንቱ ወደ ግድያው ምሽት ይመልሰናል። ጂፕሲ ኒክ ጓንቱን አጥልቆ በር ላይ ሲደርስ እንዲጽፍላት ትጠብቃለች። እስከዚያ አልጋ ላይ ከእናቷ ጋር ተኝታ በ1997 አብረው ኮከቦችን ሲመለከቱ ያሳለፉትን ጊዜ ታስባለች። ለመጀመሪያ ጊዜ ከእናቷ ጋር እርስ በእርሳቸው እንደሚጠባበቁ ቃል የተገባቡበት ቀን ነው። ጂፕሲ ይህ ምሽት ከእናቷ ጋር የሚኖሩበት የመጨረሻው ጊዜ ስለሆነ ስሜታዊ ሆናለች። በድንገት እናቷን ደህና እደሪ ትላታለች። ከጥቂት ጊዜ በኋላ ዲ እንቅልፍ ይወስዳታል። ጂፕሲ ሻንጣዋን ማሸግ ትጀምራለች። ኒክም በር ላይ ሲደርስ የግድያ መሳሪያውን አዘጋጅታ ለወንድ ጓደኛዋ በሩ ልትከፍት ትሄዳለች። ከዚያም በኮሪደሩ በኩል ኒክ ምንም ድምፅ እንዳያሰማ በዝግታ ትጠይቀዋለች። ጂፕሲ ለኒክ ቢላዋውን ሰጥታው ወደ ዲ ክፍል ታመራዋለች። እናቷ በቢላ ስትወጋና ስትሞት ማየት ስለማትፈልግ እራሷን መታጠቢያ ቤት ውስጥ አስገብታ ትዘጋለች። ከተወሰነ ጊዜ በኋላ እናቷ በህመም ስትጮህና በኃይል ስትወጋ ስትሰማ መፍራት ትጀምራለች። ጂፕሲ ጆሮዋን ሸፍና የእናቷን ህመምና የምትጮህበትን ድምፅ ለማስወገድ ትሞክራለች። ለመጨረሻ ጊዜ እናቷ ስትጮህ ከመስማቷ በፊት መታጠቢያ ቤት ውስጥ ለጥቂት ጊዜ ትቀመጣለች። ለአፍታ ዝምታ ይሰፍናል። ከዚያም ኒክ የመታጠቢያ ቤቱን በር አንኳኩቶ እንዲገባ ይጠይቃታል። ኒክ ዲን ከገደለ በኋላ እየተንቀጠቀጠና እየፈራ እሱም ይገባል። ፊቱና አንገቱ በደም ተለውሷል። ቢላውም እንደዛው። ጂፕሲ ጓንት ሳታጠልቅ ቢላውን ወዲያው ተቀብላ የእናቷን ደም ከላዩ ላይ ታጥባለች። ጓንቱን ሲያወልቅ ኒክ በኃይል እጁ ተቆርጧል። ከዚያም ጂፕሲ ቁስሉ ላይ bandage አስራ የወንድ ጓደኛዋን ፊት ለማጽዳት እርጥብ ጨርቅ ታመጣለች። በመቀጠል ጥንዶቹ ወደ ጂፕሲ ክፍል ያመራሉ። ጂፕሲ ግን የእናቷን ሬሳ ስታይ ትቆማለች። ኒክ ሬሳውን እንደሚንከባከበው ቃል ይገባላታል። ከዚያም ወደ ጂፕሲ ክፍል ያመራሉ። ጥንዶቹ አሁን ባደረጉት ነገር መረጋጋት አልቻሉም። ነገር ግን ጂፕሲ ራሷን በጉዳዩ ላይ ደስተኛ እንደሆነች ታስመስላለች። ኒክን ትስመዋለች። ሁልጊዜም የምትፈልገው የመጨረሻው ደስታ ይህ እንደሆነ ትነግረዋለች። ጂፕሲን ጎትቶ አስተኝቷት ሁለቱም አካል ለአካል ይገናኛሉ። በሚቀጥለው ትዕይንት ጂፕሲ ፊቷ ላይ ሜካፕ በማድረግ ራሷን ታዘጋጃለች። ኒክ የነካውን ደም ከልብሱ ላይ በማጽዳት ጊዜውን ያሳልፋል።
ከዚያም ታክሲ ጠርታ ከመሄዷ በፊት የቤት እንስሶቿን ታወጣቸዋለች። ጂፕሲ እቃዎቿን ሰብስባ የአያቷን የእጅ ቀለበት ታጠልቃለች። ኒክ ከእሱ ጋር ለመሸሽ ዝግጁ መሆኗን ለመጨረሻ ጊዜ ይጠይቃታል። አሳማኝ በሆነ መልኩ ከልቧ እሽታዋን ትሰጠዋለች። በመጨረሻም ቤቱን ለቀው ይሄዳሉ። አሁን ጂፕሲ ከሜል ጋር ከተገናኘች በኋላ ወደ እስር ቤት ክፍሏ ትወሰዳለች። እናቷ ናፍቃታለች። እናም በአንድ ወቅት ክፍሏ ውስጥ ከእሷ ጋር እንደሆነች ታስባለች። በመጨረሻው ትዕይንት ላይ ትዕይንቱ ለተመልካቾቹ ይህን ያሳውቃል። ጂፕሲ ከ1 ዓመት እስራት በኋላ ሁለተኛ ደረጃ የግድያ ወንጀል ጥፋተኛ ሆና የ10 ዓመት ጊዜዋን እየፈጸመች ነው። እናም አንዴ ከወጣች በኋላ ቤተሰብ ለመመስረት አቅዳለች። በሌላ በኩል ኒክ በአንደኛ ደረጃ የግድያ ወንጀል ተከሶ እድሜ ልክ እስራቱን እያሳለፈ ነው። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።